አፖስቶሊክ የአምልኮ ማዕከል የቴሌቪዥን አገልግሎት የዕለቱን አገልግሎታችንን በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አንድ አምላክ ስም አሁን እንጀምራለን። ጌታችንና መድኃኒታችን ኢየሱስ ክርስቶስ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ብሎ ሐዋርያቱን ባዘዛቸው መሠረት የጌታ ብርሃን ያልበራላቸው ወገኖች ወደ ብርሃን በመምጣት እንዲድኑ ክርስቲያኖች ሁሉ ይህንን ታላቅ ተልእኮ በታላቅ ትጋት ልንፈጽመው ይገባናል።
ኢየሱሴ ብርሃኔ ኢየሱስ።
ቁስላም ሰው አይዋጋም። ቁስላም ሰው መራመድ አይችልም። ቃሉ ላንብብ። ሕዝቡ ሁሉ ፈጽመው ከተገረዙ በኋላ እስኪድኑ ድረስ በሰፈር ውስጥ በስፍራቸው ተቀመጡ። እግዚአብሔር ኢያሱን ዛሬ የግብፅ ነውር ከአንተ ላይ አንከባልያለሁ አለው። ስለዚህ የዚያ ስፍራ ስም እስከ ዛሬ ድረስ ጌልገላ ተብሎ ተጠራ። ጌታ ይባረክ። የግብፅ ነውር ምን ሆነ? ተወገደ። ግን አሁን ህዝቡ ምንድን ነው? ቁስለኛ ነው። ልክ አሁን አንድ ሰው ተነስቶ ሊራመድ ቢፈልግ ቀጥ ብሎ መራመድ የሚችል ይመስላችኋል? የተገረዘ ሰው፣ የቆሰለ ሰው ምናልባት አካሄዱ ሁሉ ይለወጣል። ምክንያቱም ቆስሏል። አሁን እንደዚህ እግሩን አንፈራጦ ምንድን ነው ዘርግቶ ለመራመድ የማይችል በቁስል ውስጥ ያለ ሰው ለመውረስ የሚችል ይመስላችኋል? ለመዋጋት የሚችል ይመስላችኋል? በፍጹም አይችልም። ስለዚህ ምን መሆን አለበት? ይሄ ህዝብ ማረፍ አለበት። አርፎ ቁስሉ እስኪድን ድረስ መቆየት አለበት። በሌላ መልኩ መሰላችሁ በአንድም በሌላም መንገድ በመንፈሳዊ ሕይወታችን የምንቆስልባቸው ነገሮች ሊመጡ ይችላሉ። በአገልግሎት ውስጥ፣ በቤት፣ በስራ፣ በአንድም በሌላም መንገድ፣ አንድ አይደለም መንገዱ፣ የቁስለት መንገዱ ብዙ ነው። ቁስላችን ሳይድን ግን፣ ቁስል ይዘን ግን ለማገልገል ብንወጣ፣ ሌላ ነገር ለማድረግ ብንሄድ፣ የሚገርማችሁ ነገር ብዙ እናበላሻለን እንጂ መልካም ነገር አናደርግም። ብዙ ጊዜ አይቻለሁ። ብዙ አገልጋዮች፣ በተለይ አገልጋዮች እኛን ይመለከታል። ቆስለን ሳለ ቆመን ስንዘምር፣ ቆመን ስንሰብክ፣ ስናስተምር ጌታ ጸጋውን አብዝቶልን ከቁስሉ በላይ በሚያደርግ ጸጋ ካላገለገልን በስተቀር የምንሰብከው ምን ይሆናል መሰላችሁ? ቁስላችንን፣ ህመማችንን ነው የምንናገረው። እዚህ ቆመን የሚባርክ ሳይሆን፣ ሌሎችን የሚያንጽ ሳይሆን ስለ ቁስላችን ነው የምናወራው። ማለት በህይወት መንገድ ላይ ያገኘነውን ጉዳት በጌታ ጸጋ ሌሎች ማካፈል አያስፈልግም ማለት አይደለም። ተረዱ። ይሄኛው እና ያኛው የተለያየ ነገር ነው። ክርስትና የሁል ጊዜ ጦርነት ነው። ከጦርነት አናርፍም፣ ከቁስለት አናርፍም አለ። ግን ውስጣችን ሻክሮ በቃ ከጌታ ጋር ነገሩ resolve ሳናደርግ፣ ወንድማችን ተቀይመን፣ እህታችን ተቀይመን፣ በቅያሜ ውስጥ ሆነን ሳንታጠብ እንዲሁ በንዴት ውስጥ ማለት ነው፣ በብስጭት ውስጥ በቃ እንደው ጩቤ ይዘን አንገቱን እንኳን ለመቁረጥ እንደው እያሰኘን ባለበት ሰዓት ስለ ሰውየው አንዳንድ ጊዜ የዛ አይነት መንፈስ ሊመጣ ይችላል ውስጣችን። የዛን ጊዜ ቆመን ስንዘምር፣ ያን ጊዜ ቆመን ስንሰብክ፣ ያን ጊዜ ስናስተምር፣ ያን ጊዜ ሌላ ነገር ስናደርግ ወገኖች እመኑኝ በረከት አይመጣም። ስለዚህ ምን እናድርግ? መጀመሪያ ቁስላችን ይዳን። ውጊያውን እንደርስበታል፣ አገልግሎቱን እንደርስበታል። ጌታ ሆይ ፈውሰኝ በል ወገኖች። አንዳንድ ሰዎች ሲያገለግሉ እሰማለሁ። ቁስላቸውን በግልጽ ነው የሚናገሩት። ደግሞ አንዳንዶቹ አይሸሽጉም፣ ኧረ ምንም ችግር የለባቸው። አንድ ወንድም አንድ ጊዜ እንደዚህ ሲያገለግል በቃ እንዴት አዝኖ አንድ ቦታ ሄዶ ለአገልግሎት፣ አገር ቤት ያለ ነው፣ እዚህ ያለ ሰው አይደለም። እና እዛ ያሉ ሰዎች እንዴት እንደው በጥሩ እንዳላስተናገዱት በቃ እንዴት እኔ ስለ ራሱ በቃ በምሬት ሲናገር እና የሰውዬው አሁን እየተገረዘ ነው፣ መንፈስ ቅዱስ እየተናገረው ነው። So what? ሄዶ ቢያገለግል ለጌታ ነው። የሰጠውም ጸጋ የማንን ነው? የጌታ ነው። ስለዚህ ሰዎች ተቀበሉ አልተቀበሉ፣ እኔም ባይቀበሉ ሰዎች እናንተም ባይቀበሉ ማን ነው ያልተቀበሉት? ጌታ ኢየሱስን ነው። ስለዚህ እናንተን አይደለም፣ ጌታን ነው ያዋረዱት። አንድ ጊዜ ጌታ ኢየሱስ ወደ ኢየሩሳሌም ሲሄድ በሰማርያ መንገድ ላይ የሳምራውያን ምን አሉት? ክርስቶስ ኢየሱስን አንቀበልም አሉ። ያን ጊዜ እነ ዮሐንስ ምን አሉ መሰላችሁ? ቆሰሉና ጌታ ሆይ አሉት፣ ኤልያስ እንዳለ እኛም እሳት እንጥራ እንዴ አሉት። አመድ እናርጋቸው ደግሞ እነሱም ብሎ እነሱ ቤት ስንመጣ፣ እነሱ ሰፈር ሲመጣ አደግድገው አጎንብሰው ሊቀበሉ ሲገባ ያውም እኛ እኔ ብለው በቃ ተነሱ። ጌታ ኢየሱስ ግን ምን አለ? ጌታ እሱ ነው፣ እነሱ አይደሉም። እነሱ ምንም አይደሉም፣ እመኑኝ፣ ምንም አይደሉም። ዋናው አለ ጌታ ኢየሱስ። እሱ ግን ምን አለ? የሰው ልጅ የመጣው ለሰዎች ደህንነት ነው፣ ሰዎች ሊያገለግል ነው እንጂ ሰዎች ለማጥፋት። ምን አይነት መንፈስ ነው የሆነላችሁ ወገኖች? አንዳንዶቻችን ምን አይነት መንፈስ ይዘን እንደምናገለግል እግዚአብሔር ነው የሚያውቀው። ስለዚህ ቁስላችን እስከሚድን የምናደርግ ከሰፈር አንወጣም። በቃ እንደው አንድ ጊዜ ፓስተሩ ይሄን አድርግ ስላችሁ ፓስተር ጸልይ እንደው የሆነ ነገር በሉ ምን አለበት በቃ ይለፈኝ፣ አሁን ትንሽ በቃ ውስጤ ይስተካከል፣ ያልሆነ ነገር አለ፣ በቃ ምሬት ውስጤ መጥቷል። ጌታ ደግሞ ይፈውሳችኋል ወገኖች። It's a matter of time። ጊዜ የሚያስፈልገው ቁስል አለ። ጌታ ወዲያው instantly መፈወስ ሲችል፣ አንዳንድ ጊዜ ግን በጊዜ የሚሰራ ነገር አለ። ስለዚህ ቁስላችን እስኪድን ምን እናድርግ? ከሰፈር ነው፣ እዛው ሰፈር ነው። ሰፈራችንን የማናውቀው ሰፈር ሄደን ሌላ ቁስል እናመጣለን። አምስተኛ፣ የአምላካችንን ማዳን እናስታውስ፣ ኃይላችን ይታደሳል። ቁጥር 10 ላይ የእስራኤል ልጆች በጌልጌላ ሰፈሩ፣ ከወሩም በ14ኛው ቀን በመሸ ጊዜ በኢያሪኮ ሜዳ ፋሲካ አደረጉ። ምን አደረጉ? ፋሲካ አለ። ፋሲካ ማለት እግዚአብሔር በግብፅ ያለፈበት፣ የግብፅን በኩር የመታበት፣ ግብፅን ያስለቀሰበት፣ ፈርዖን ተሸንፎ ሕዝቡ ይሂድ ይውጣ፣ እግዚአብሔርን ያገልግል፣ እግዚአብሔር አሸንፎኛል በቃ ያለበት ጊዜ ነው ፋሲካ። ጌታ ስሙ የተባረከ ይሁን። እስራኤል ደግሞ ጥብስ እየበላ እግዚአብሔርን ያመሰገነበት ሌሊት ነፃ ያወጣበት ነው። ይሄ የእግዚአብሔር ታላቅ ማዳን የተገለጸበት ነው ፋሲካ። አሁን እነዚህ ሰዎች በዓመቱ ፋሲካን ሲያከብሩ እንመለከታለን። ብዙዎቻችን የሚገርማችሁ ነገር ከብዙ ዓመት በፊት እግዚአብሔር በሕይወታችን የሰራውን በጎ ነገር አናስታውስም። መታሰቢያ የለንም። አሁን ፈተናው ሲመጣ፣ አሁን ችግሩ ሲመጣ ለአሁኑ ብቻ ነው የምናስበው። ግን የትላንትናውን ብናስብ፣ የትላንትናውን የእግዚአብሔር ማዳን ብናስብ ይሄ ቀላል ነው ወገኖች። አሁን ያላችሁበት ቀላል ነው። በነገራችን ላይ በሕይወታችሁ ፋሲካ አለ ማለት እንደዚህ የእግዚአብሔር ሕዝብ እግዚአብሔር የሰራውን ነገር አስቦ የሚያመሰግንበት የሚያከብርበት ጊዜ እንዳለው የምታስታውሱት የእግዚአብሔር ገድል በሕይወታችሁ የተፈጸመበት ነገር አለ በሕይወታችሁ። እሱ ነው ፋሲካ ማለት። ፋሲካ ያው የታወቀው ፋሲካ አለ፣ ግን የእግዚአብሔር ማዳን በሕይወታችሁ። ኢትዮጵያ እያለሁ ከኮሌጅ ከጨረስኩ በኋላ ጌታ ተናገረኝና ለአንድ ዓመት አስራት አድርጌ አንድ ዓመት ሰጠሁ ለእግዚአብሔር። በቃ ግድ ለአንድ ዓመት እንደው ጌታ መንፈስ ቅዱስ በአንድ ተናገረኝ፣ በኋላ አልለቅም አለኝ ጌታ። እና በቃ ሲነዘንዘኝ እሺ በቃ እኔ ይህን ዓመት እንግዲህ አንተ ከፈቀድክ አገለግላለሁ፣ ግን እንዳይርበኝ እንዳይጠማኝ፣ መቼም የሰው ነገር የሆነ ነገር ነው። እና በቃ በዚህ ዓመት የምለብሰውን አንተ ነህ፣ ምኔንም አንተ ነህ። እና አገልግሎት ደግሞ በቃ 24 ሰዓት ነው ማገልገል የምፈልገው፣ ጸጋህን እፈልጋለሁ፣ አንተ ማወቅ እፈልጋለሁ። እና ይህንን አስቀምጬ አንድ ዓመት ጀመርኩ። የሚገርማችሁ ወገኖች 10 ዓመት ነው ከዚያ በፊት በጌታ ቤት የነበርኩት። 10 ዓመት ካየሁት የእግዚአብሔር እጅ ያቺ አንድ ዓመት
Amen.
እንዴት አድርጌ እንደምገልጽላችሁ አላውቅም።
Amen.
በመንፈስ በሉት፣ በስጋ በሉት፣ በዛ በሉት፣ በዚህ በውጭ በሉት፣ በውስጥ በሉት፣ በቃ እግዚአብሔር በልዩ በረከት even እኔን አለ even ቤተ ክርስቲያን እግዚአብሔር በታላቅ በረከት ባረከ። ጥቂት የነበርነው ከዛ በኋላ ቤቱ ሞልቶ ግቢው ሞልቶ ከዛ በኋላ በቃ እንደ ጎርፍ፣ በቃ ጎርፍ ሊወስደን አይነት አለ። ጎርፍ ሲመጣ የሚያጥለቀልቅ አይነት በቃ ሆነ። እሱ ብቻ ነው አለ። የሚገርማችሁ ነገር ሰዎች ከክፍለ ሀገር ሳይቀር ድሮ እኔ በነገራችን ላይ መካኒሳ ነበርኩ የነበርኩት እና መካኒሳ ሩቅ ነው ድሮ። አሁን እንኳ ከተማው አድጎ ፍሩይ ምናምን አልፎ ሄዷል። አሁን አዲስ አበባ ከተማ ያን ጊዜ እኛ የመጨረሻው የአዲስ አበባ ጫፍ ላይ ነው ያለነው። እና መካኒሳ ቤተክርስቲያን ከመድረሳችሁ በፊት የአረቄ ፋብሪካ የሚባል አለ። እና እዛ ፋብሪካው ቱቦ ተሰብሮ ከዛ የሚወጣው ነገር ሽታ አለው። እና ሰዎች እዛ አልፎ መምጣት ይጠላሉ። ከከተማ ስንጋብዛቸው አንድ ቀን ከመጡ እንደምንም በቃ ሰፈራችሁ፣ በዛ ላይ አውቶቡሳችሁ 2 ቁጥር ነች፣ አትገኝም።
በቀን ሁለት ጊዜ ከመጣችም እግዚአብሔር ይመስገን የሚባለው። ግን ያን ጊዜ እግዚአብሔር ከተማ ማለት ቤተክርስቲያናችን በማይስብበት ጊዜ አይደለም ከአዲስ አበባ፣ ከክፍለ ሀገር፣ ከውጭም ሀገር ሰዎች መጡ ጀመር። ለምን ብትሉ እግዚአብሔር መስራት ጀመረ። ባጭሩ እግዚአብሔር መስራት እግዚአብሔር በቃ እግዚአብሔር ሲሰራ እንደዛ ነው ነገሩ። እና ሰዎች ግቢ ውስጥ ገብተው ዝም ብለው ይፈወሳሉ። አጋንንት ገና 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 መካኒሳ ቤተክርስቲያን ከመድረሱ ላይ መካኒሳ ይጮሃል። ምን አይነት ነገር ነው? ሰዎች ቁልቢ ገብርኤል ሆነ ይላሉ። No, no፣ ቁልቢ ገብርኤል አለ ብቻ ኢየሱስ መስራት ጀመረ። አሁን ያን ጊዜ ያ አንድ ዓመት በእግዚአብሔር ፊት የገባሁት ቃል ኪዳን ነበረና ጌታ ሆይ አገለግላለሁ ብቻዬን አብላኝ፣ ግን ልብሴ የሀገር ሳይሆን የውጭ ሀገር ሆነ። ከጣሊያን ሀገር ምናምን ማን እንደሚያወጣ አላቃቸውም። አሁን ልብሴ የማደርገው፣ ጫማ የማደርገው፣ በወር የነበረኝ ገቢ ማን እንደሚሰጠኝም አላውቅም። አንዳንድ ሰዎችን አሁን አስታውሳለሁ። እግዚአብሔር በሚያውቀው ነገር አንድን ሰው ለምኜ አላውቅም። ለምነው ነው የሚሰጡኝ እንደውም። እና አስደነቀኝ ጌታ ኢየሱስ። ከዚያ በኋላ ጌታ ሆይ ይህንን በሕይወቴ የሰራኸውን ነገር ለማስታወስ ብዬ፣ ይሄ ቀለበት አይደለም፣ ሌላ ቀለበት ነው። አሁን እኔ ስለወፈርኩ ወይም ጣቶቼም ስለወፈሩ ያ ቀለበት አሁን ቤት ነው የተቀመጠ። አልፎ አልፎ ባለቤቴ ታደርገዋለች። እና ለመታሰቢያ እግዚአብሔር ላደረገው፣ ቃሉን ጠብቋል። እግዚአብሔር ቃሉን የጠበቀ አምላክ፣ ይሄ ለእኔ በቃ መታሰቢያ ነው ብዬ የወርቅ ቀለበት ገዛሁ። እንግዲህ እኮ ወርቅ ቀለበት ለመግዛት ቀርቶ ምንም የማልችል ሰው ነበር በራሴ ማለት ነው። እግዚአብሔር ግን ወርቅም ያስገዛል። ጌታ ስሙ የተባረከ ይሁን። ስለዚህ አሁን ያንን የወርቅ ቀለበት አሁን ባለቤቴ ስታደርገው ለእሷ ዝም ብሎ ቀለበት ነው፣ ለእሷ ቀለበት ነው። ለእኔ ግን ፋሲካ፣ እግዚአብሔር ያንን ታላቅ ነገር ያደረገበት ጊዜ ትዝ ይለኛል። ፋሲካ አላችሁ እናንተ በሕይወታችሁ ውስጥ? በሕይወታችሁ አስደናቂ ነገር እግዚአብሔር ያደረገበት ያንን አስቡ ወገኖች። ጳውሎስ ብዙ ጊዜ ደጋግሞ ፈተና ሲመጣ እኔ ምን ላድርግ በደማስቆ መንገድ ላይ ብርሃኑ ይላል ሁልጊዜ። ያን የሚጠቅስበት ምክንያት ልክ ብርሃኑን ሲያስብ እንደገና ኃይል ይመጣለታል። የእግዚአብሔር ጉልበት መጥቶ ከሁኔታዎች በላይ ያደርጉታል። ስለዚህ ፋሲካ አድርጉ በሕይወታችሁ። ስድስተኛ፣ የጨረስኩ ነው አሁን። አይኖቻችንን ወደ ላይ እናንሳ፣ የሚመራንን እናየዋለን። እንዲህም ሆነ ኢያሱ በኢያሪኮ አጠገብ ሳለ ዓይኑን አንስቶ ተመለከተ፣ እነሆም የተመዘዘ ሰይፍ በእጁ የያዘ ሰው በፊቱ ቆሞ ነበር። ኢያሱም ወደ እርሱ ቀርቦ ከእኛ ወገን ነህ ወይስ ከጠላቶቻችን ወገን ነህን? አለው ይላል። ተመልከቱ። አሁን የኋላውን ሀሳብ እንደገና ትንሽ ልንገራችሁ። አሁን እስራኤል ሁሉ ወንድ ሁሉ ምን ሆነዋል? ተገርዞ ተጋድሟል። ሜዳው ሙሉ የተጋደመ ሰው ነው ያለው። አንድም ተነስቶ ሰይፍ ጦር ሊይዝ ቀስት ሊለጥጥ የሚችል ሰው የለም። ሁሉ ተኝቷል። ሁሉ ቁስለኛ ነው። በዛም መካከል ያልተገረዙ ሰዎች፣ ጤነኛ ሰዎች እነማን መሰሏችሁ? ሁለት ሰዎች ናቸው፣ ኢያሱና ካሌብ። ኢያሱ ደግሞ እግዚአብሔር መሪ ነህ ብሎታል። ሁሉ ሰው ተኝቷል። አሁን ጠላት ቢመጣ ምን አባቴ ነው የምሆነው እያለ ቁስለኞቹን እያየ በቃ ይንቆራጠጣል። እሱ ብቻ ነው፣ ሌላው ሰው ተኝቷል፣ እሱ ቆሟል። እና ሀሳብ ይዞታል። እና አይኖቹ ያሉት እቆሰሉት እተኙ ሰዎች ላይ ነው። ብዙ ጊዜ በሕይወታችን ጣጣው ምን መሰላችሁ? እግዚአብሔርን ማየት ትተን፣ ወደ ላይ አይናችንን ማንሳት ትተን ችግሩን ማየት ስንጀምር እግዚአብሔር ከእኛ ጋር እንዳለ እንኳን እንረሳለን። ስለዚህ ኢያሱ እንዲህ እያለ ድንገት ግን አይኑን አነሳ። ድንገት ነው፣ እግዚአብሔር ረድቶት ነው። ሲያነሳ አንድ የተመዘዘ ሰይፍ የያዘ ሰው ቆሟል። ወገኖች እስካሁን ድረስ አይኑን አላነሳም እንጂ እግዚአብሔር still እዛ ነበረ፣ ከመጀመሪያው እዛ ነበር። እኔና እናንተ አይናችንን አላነሳንም እንጂ እግዚአብሔር ከኛ ጋር ነው። አይናችንን አንስተን ብናይ አሁንም እዛ ነው፣ ነገም እዛ ነው፣ ሁልጊዜም ከኛ ጋር ነው። እግዚአብሔር ስሙ የተባረከ ይሁን። ማንም ይተኛ፣ እግዚአብሔር ግን ሁልጊዜ ቆሞ ይገኛል። ማንም ምንም ለማድረግ አቅም አይኖረው፣ እግዚአብሔር ግን ለሁልጊዜ ጌታ ነው። ጌታ ስሙ የተባረከ ይሁን። እና ድንገት አይኑን ሲያነሳ ይህን የተመዘዘ ሰይፍ የያዘውን ሰው ተመለከተ። አንዱ የሚገርመኝ ምንድን ነው? በዚህ ክፍል ላይ ኢያሱ የእግዚአብሔር ሰው ነው። 40 ዓመት ከሙሴ ጋር መንፈሳዊ ነገር ብዙ ተለማምዷል። አሁንም እግዚአብሔር የሚያናገረው ሰው ነው። በዚህ ሰዓት ግን እዩት፣ ከሁኔታው የተነሳ ህዝቡን በመመልከቱ መንፈሳዊ sensitivity ወይም አላለም ይሄ ነገሮችን የማጤን በመንፈስ የመረዳቱ ነገር የጠፋበት ይመስለኛል። እና መልአኩ ምን ይለዋል? እግዚአብሔር ምን ይለዋል? ምን ይለዋል? ለይ አለው። አንተ ከእኛ ነህ ወይስ ከማን ነህ? እንዴት ኢያሱን የመሰለ ሰው ይሄ ሰው ማን እንደሆነ አያውቅም። ይሁን አንዳንድ ጊዜ እግዚአብሔር የማያቸው ሁኔታዎች ስንመለከት መንፈሳዊ ነገር ይጠፋብናል ወገኖች። እግዚአብሔር ሊያድነን መጥቶ፣ እግዚአብሔር ሊፈውሰን መጥቶ፣ እግዚአብሔር ሊታደገን መጥቶ እንኳን አናየው። ስለዚህ ይሄ discern የማድረግ የመለየት ነገር ሁሉ ይጠፋብናል። ስለዚህ ኢያሱ እንዴ እሱን የመሰለ ሰው እንዴት የእግዚአብሔር ነገር አያውቅም? አዎ፣ ሰው እግዚአብሔርን ካላየ፣ ወደ ሰማይ ዓይኑን ካላነሳ የእግዚአብሔር ነገር ይጠፋበታል። በዘፍጥረት ምዕራፍ 15 ላይ ታስታውሳላችሁ። አብርሃም ሌሊቱን ሁሉ ሲጨነቅ ግራ ሲጋባ እግዚአብሔር መጣና አትፍራ፣ እኔ ለአንተ ጋሻ ዋጋህም እጅግ ታላቅ ነው ሲለው አብርሃም ለእግዚአብሔር ምን አለው? ምን ትሰጠኛለህ እግዚአብሔር ነው ያለው። እግዚአብሔር የመሰለ አምላክ መጥቶ ሲያናግር በግልምጫ ነው ያነሳው እግዚአብሔር። ምክንያቱም አብርሃም ማንን ነበር የሚያየው? ኤሌዘር ነው የሚያየው። በየቀኑ ሰው እያበጠ ነው ሰውየው ኤሌዘር። አብርሃም ደግሞ እየሸመገለ ነው የሄደው። ይሄ ኤሌዘር ነው የሚወርሰኝ እያለ እሱን ያያል። እሱን እግዚአብሔርን ከማየት ይልቅ ሰፈሩን ያያል። ሰፈሩን ሲያይ ልጅ የለም፣ የሚወርሰው የለም። ወገኖቼ አብርሃም፣ ኢያሱ፣ ሌሎቹም የእግዚአብሔር ሰዎች ሁኔታዎችን አይተው ከወደቁ እኔና እናንተም እንወድቃለን። ስለዚህ ማየት ያለብን ማንን ነው?
እግዚአብሔርን ብቻ።
ወደ ላይ ነው፣ እግዚአብሔር ነው። ወደ ላይ የምናይ ከሆነ እግዚአብሔርን እናየዋለን። ስለዚህ አብርሃምን ከድንኳን አወጣና ዓይንን አንሳ፣ ቁጠር፣ ድንኳንን ተመልከት አለው። ሳራን ተመልከት፣ ኤሌዘርን ተመልከት አለው። ወገኖች አይኖቻችንን እናንሳ፣ ከሰው ከራሳችን እናንሳ፣ ከልጆቻችን እናንሳ፣ ከስራችን እናንሳ፣ ከአሜሪካ ኢኮኖሚ እናንሳ። እስኪ እግዚአብሔር እንመልከት። እግዚአብሔር ከሁሉ ይበልጣል ወገኖች። የእኛ reality የምናየው ምን ያለንበት circumstance እኛን govern አያደርግም። እኛን govern የሚያደርገው እግዚአብሔር ነው። የሁኔታዎች ራስ እግዚአብሔር ነው። የአሜሪካ መንግስት ይመስላችኋል ይችን ዓለም ጠብቆ የሚያሳድር? አንድ ቀን መሬት ብትቆም ማለት ጨለማው ጨለማ እንደሆነ ብርሃኑ ብርሃኑ እንደሆነ የትኛው መንግስት ነው ገፍቶ እባክሽ ዞር በይ ሊል የሚችል? ሰው ይችላል?
አይችልም።
እሱ እኮ ነው የሚያሽከረክራት። ማነው የሚያሽከረክራት?
እግዚአብሔር።
እግዚአብሔር ነው። ሲነጋ እግዚአብሔር፣ ሲመሽ እግዚአብሔር፣ ክረምት ሲመጣ እግዚአብሔር፣ የሁሉ ራስ እግዚአብሔር።
አሜን።
ወገኖች ሁኔታዎች የሚያወሩትን አትስሙ። እግዚአብሔር ይበልጣል። እንደሚሉት አይደለም። እግዚአብሔር አሸናፊ ነው። ስለዚህ አይኖቻችን ግን እናንሳ እና ከማን ነህ ሲለው አይ ከዚህም ከዚያም አልባልም ሰው ነው የሚመርጠው አለው። በዚህ ሰዓት መልአክ እኔ እግዚአብሔር የሰራዊት አለቃ ሆኜ መጥቻለሁ፣ አንተ ግስ ከየት ነህ አለው። ከእኔ ጋር ነህ የምትሄደው? ወገኖች እግዚአብሔር ጋር እንጠጋለን እንጂ እግዚአብሔርን ምረጥ አንለው።
አሜን።
ስለዚህ እንምረጥ፣ አይኖቻችን እናንሳ። ከዛ በኋላ ኢያሱ ገባው ማን እንደሆነ። ሰባተኛ መቼም ሆነ የትም አምላካችን መሪ እንደሆነ እንወቅ። አንድ point ነው የቀረኝ፣ ታግሳችሁኛል። ጌታ ይባርካችሁ። መቼም ሆነ የትም አምላካችን መሪ እንደሆነ እንወቅ። በምዕራፍ 1 ላይ ስለ ኢያሱ እግዚአብሔር የተናገረው መሰላችሁ? ከሙሴ በኋላ እግዚአብሔር ለኢያሱ ያለው ይህንን ሕዝብ ይዘህ ከነዓን የምታስገባ የምታወርስ አንተ ነህ፣ እኔ ከአንተ ጋር እሆናለሁ፣ መሪ አንተ ነህ ብሎታል። እሱም ደግሞ መሪነቱን ተቀብሎ እየሄደ ነው። ግን አስተውሎ ወገኖች፣ እግዚአብሔር ሕዝቡን እንዲመራ ኢያሱን ይጥራው እንጂ ይምረጠው እንጂ ዋናው መሪ ማን ነው? እግዚአብሔር ነው። ጌታ ይባረክ። አንዳንድ ጊዜ ግን ከሰው ይሄ ይጠፋል። ኢያሱ መሪ ስለተባለ እግዚአብሔር መሪነቱን ቦታ ተው ማለት አይደለም። የእኛ መሪ ወገኖች እግዚአብሔር ራሱ ነው። ስለዚህ አሁን ሰዎች የሆነ ስኬት ውስጥ በምንገባበት ጊዜ successful ስንሆን በሆነ ነገር ይሰማናል። በቃ ዓለም ሁሉንም እንደፈለገ የምንዘውረው እንደፈለግን የምናሽከረክር ይመስለናል። No, no, no ወገኖች፣ ሁኔታዎችን የሚያሽከረክር ማን ነው? እግዚአብሔር ነው። አሁን ኢያሱ ይሄንን እንዲያውቅ ፈለገ። እኔ የእግዚአብሔር ሰራዊት አለቃ ሆኜ መጥቻለሁ፣ አንተ መሪ ብትባልም ከኔ ኋላ ነህ ነው የሚለው። ጌታ ይባረክ። ስለዚህ እኔና እናንተ የትም መሪያችን ማን ነው?
እግዚአብሔር። የትም መሪያችን ማን ነው? እግዚአብሔር ነው። ዳዊት አንድ ጊዜ በሁለተኛ ሳሙኤል ምዕራፍ 24 ላይ ህዝቡ ይቆጠርልኝ አለ። ዳዊት የእግዚአብሔር ሰው ነው። በእውነት ትሁት የሆነ ሰው ነው። እንደ እግዚአብሔር ሀሳብ የሚሄድ ሰው ነው ዳዊት። ግን ያን ጊዜ አላውቅም ምን እንደመጣበት። እስከ ዛሬ በሰራዊት ብዛት አይደለም ሲያሸንፍ የኖረው፣ ግብር ሰብስቦም አይደለም ባለጸጋ የሆነው። ግን አሁን ድንገት እንግዲህ ይሄ በስተርጅና የሚመጣ ነገር እንደሆነ አላውቅም እና ይቆጠራል። ሌላ ቀርቶ ኢዮአብ እንኳ ለመንፈሳዊ ነገር sensitive ያልሆነ ሰው ኧረ ተው እባክህ አለው። እግዚአብሔር ህዝቡ ከዚህም በላይ ይጨምር፣ ለምን አንተ ይህን ያክል እንደዚህ ኧረ እባክህ ብሎ ታገለው። ዳዊት ግን አሸነፈ ነው የሚለው። ጠላት ነው ያነሳሳ። መሪ ማን ነው? እግዚአብሔር። ዳዊት ዙፋን ላይ ስለተቀመጠ ትንሽ የረሳ ይመስላል። በኋላ ግን አስቆጠረ ማስቆጠር። ወገኖች እመኑ፣ እኔና እናንተ ባለን አይደለም የምንኖረው፣ እግዚአብሔር ነው የሚያኖረው። በብዙ መንገድ እግዚአብሔር ሊባርከን ይችላል። ያ የመጣው ነገር አይደለም የሚያኖረን። እኔና እናንተን የሚያኖር ራሱ እግዚአብሔር ነው። ዳዊት አሁን ግን ብልጥ ለመሆን ፈለገ። በቃ እስቲ እኔ በቃ ብሎ ከዚያ በኋላ ግን ነቢዩ መጣና ምረጥ ሶስት ነገሮች፣ ጠላቶችህ ያሳዱ ወይስ ቸነፈር ይሆን ወይስ ደግሞ ረሃብ ይሆን ሲለው አንድ ደስ የሚል ምርጫ መረጠ። የትኛውም ይሁን ብቻ የእግዚአብሔር እጅ ይሻለኛል፣ ሰው ላይ አትጣለኝ፣ አውቀዋለሁ፣ ሰው ነው የገዛ ልጅ ያደረገኝ እንኳን አውቀዋለሁና ሰው ላይ አትጣለኛል። ግን የሚገርመው ነገር ወገኖች የእግዚአብሔር መሪነትን በረሳበት ምክንያት ስንት ሰው እንደሞተ ታውቃላችሁ? ወደ 70,000 የሚያክል ሕዝብ ነው የእግዚአብሔር መልአክ መጥቶ የገደላቸው። ስለዚህ አንርሳ ወገኖች፣ ከሌ አቶ ከሌ ስንባል አንዳንድ ጊዜ እንረሳለን። እሳቸው አለሳቸው no no no፣ እሳቸው መባል ካለበት እግዚአብሔር መከበር ካለበት ወገኖች የእግዚአብሔር ሰዎችም ሆነን በእውነት ነው የምላችሁ ብዙ ጊዜ እንረሳለን። እና እኔና እናንተ መሪያችን እግዚአብሔር ነው። ራሳችንን በሱ ፊት ዝቅ ማድረግ አለብን። ስምንተኛ የመጨረሻው በተቀደሰው ስፍራ ጫማችንን እናውልቅ፣ ጸጋ እንቀበላለን። ከዚያ በኋላ ቁጥር 15 ላይ የእግዚአብሔር ሰራዊት አለቃ ኢያሱ ምን ብሎ ጠየቀ? አስቀድሞ ኢያሱ ጌታዬ፣ እሺ አንተ መሪ ነህ፣ የምትነግረኝ ነገር አለ ማድረግ የሚገባኝ ብሎ ጠየቀ። አዲስ መገለጥ አለ ዛሬ የማገኘው፣ አዲስ ትምህርት አለ የምትነግረኝ ማለት ነው። ግን የሚገርማችሁ ነገር አዲስ ትምህርት አልነገረውም። የነገረው ነገር ምን መሰላችሁ? የእግዚአብሔር ሰራዊት አለቃ ኢያሱን አንተ የቆምክበት ስፍራ የተቀደሰ ነውና ጫማህን ከእግርህ አውልቅ አለው። ኢያሱም እንዲሁ አደረገ። ቦታው ሜዳ ነው። አስቡ። ቤተ መቅደስ አይደለም፣ ቤተ ክርስቲያን አይደለም፣ ምንም አይደለም። ነገር ግን ሁልጊዜ የእግዚአብሔር ስም በሚጠራበት ቦታ ሁሉ ማን አለ? እግዚአብሔር አለ። ሁለት ወይም ሶስት ሆናችሁ በምትሰበሰቡበት ስፍራ እኔ በመካከላችሁ እገኛለሁ። አሁን ማን አለ እዚህ? እግዚአብሔር። ኢየሱስ አናየውም። የትኛው ወንበር ላይ እንደተቀመጠ አላውቅም። ወንበርም አያስፈልገውም እሱ ለመቀመጥ ወገኖች አለ። አንድ ጊዜ ወገኖች ይቅርታ አድርጉልኝ፣ ይህን ምሳሌ እንደገና ስናገር ጊዜ ለመውሰድ ያለ ግድ መንገድ ስላለብኝ ነው። አሁን መካኒሳ ድሮ ነው እና ያለ ጸሎት ነበር እየጸለይን፣ በቃ ጥሩ የጸሎት ጊዜ ነበር። እየጸለይን እያለ አንድ ቦታ እግዚአብሔር በመንፈስ ወሰደኝ እና እንደዚህ የማገለግል ይመስለኛል። እና እያገለገልኩ እያለ ከሰዎች መካከል ጌታ ኢየሱስ ቁጭ ብሎ አየዋለሁ። ከዛ በኋላ በጣም ደነገጥኩ። ምንድን ነው የደነገጥኩት? አንተ ባለህበት እኔ አሁን ማን ሁኜ ነው አንተ ባለህበት የማገለግለው? አስቡ እስቲ አሁን እናንተ በጣም የታወቀ ፕሮፌሰር ሳይንቲስት ባለበት እሱ በሚያውቀው field እሱ በቃ በሰለጠነበት ጉዳይ ላይ ቆማችሁ ብታው ትችላላችሁ? ይስማማ? አይሆንም። እግዚአብሔር ደግሞ ከዛ ይበልጣል። እና እንዴት ጌታ ኢየሱስ አንተ ባለህበት በቃ ፈራው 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 ፈራው። ያንን ግን ጌታ ያሳየኝ ለሁል ጊዜ እንማር ስለፈለገ ነው። ብዙ ጊዜ አገልጋዮች እዚህ ቆመን በምናገለግልበት ጊዜ ንጉሱ እግዚአብሔር አለ።
አሜን።
As if ማንም እንደሌለ እንደፈለግን ልንናገር፣ እንደፈለግን ልንፈርጥ ነው አላለም። ማንም እመኑ፣ አሁን ፕሬዚዳንት ኦባማ እዚህ ቢመጣ እና እዚህ መካከላችን ቢገኝ አለባበሳችን ይለያል፣ አነጋገራችን ይለያል፣ አገባብ ፕሮቶኮሉ ራሱ ይለያል። ለምን? ፕሬዚዳንቱ አለ። ኢየሱስ ከፕሬዚዳንት ኦባማ ይበልጣል፣ ከየትኛውም ንጉሥ ይበልጣል ወገኖች። ስለዚህ እሱን ፈርተን ሊወልቁ የሚገባቸው ነገሮች መውለቅ አለባቸው። ቤተክርስቲያን ስንመጣ ሰዎች ነን። ፓስተሩን አይተናል፣ ወይም ወንጌላዊን ወይም ሌላ መዘምር ማንንም አይተናል። ኢየሱስ አለ። ስለዚህ በተቀደሰው በእግዚአብሔር ጉባኤ ስንመጣ ልንጥላቸው የሚገቡ ነገሮች አሉ። ታስታውሳላችሁ በዘጸአት ምዕራፍ 3 ላይ ካልተሳሳትኩኝ እግዚአብሔር ሙሴን በምድረ በዳ ተገናኘውና መጀመሪያ እኔ የአባቶች አምላክ የአብርሃም የይስሐቅ የያዕቆብ አምላክ እግዚአብሔር እኔ ነኝ ብሎ ካለው በኋላ ሙሴ ፈራና ከዚያ ከእግዚአብሔር ፊት ቀረብ ሲል እግዚአብሔር ያለው አንድ ነገር ነው። ታስታውሳላችሁ? አንተ የቆምክበት ስፍራ የተቀደሰ ነውና ምን አለ? ጫማህን አውልቅ። ካሁኑ ይሄ በዚህ ነገር ላይ አልደራደርም። እኔ ባለሁበት ሁልጊዜ ትንሽ ነህ አንተ። ራስን አውቀህ ነው ከእኔ ጋር የምትነጋገርና ጫማህን አውልቅ። ቦታው ምድረ በዳ ነው፣ ግን ምድረ በዳ ይሁን እንጂ እግዚአብሔር መጥቶበታል።
አሜን።
ከዚያ በኋላ ሙሴም ጫማውን አውልቆ ፊቱን ሸፈነ፣ ፈራ ይላል። ግን የኛ የብዙዎቻችን ችግር በቆየን ቁጥር እግዚአብሔር መድፈራችን ይበልጣል። መፍራታችን አይደለም የሚታየው የሚገለጠው። እንደውም አውቀዋል፣ ኢየሱስ አውቀዋል። በቃ እንደው የቁንጫ ስም አይነት ነገር አለ ነው እንዴት አድርጌ እንደምላችሁ። ይሄ በቃ ቢጤያችን አላለ የሰፈር እንደው አላለም ብይ ስንጫወት ያደግነው አይነት ነው ወገኖች። ሰማይና ምድርን በቃሉ ስልጣን የያዘ ነው ኢየሱስ። ይህን universe የሚያንቀሳቅስ ጌታ ነው ወገኖች። ማንም ሊያየው ሊቀርበው በማይችል ብርሃን ውስጥ ያለ እኔና እናንተ ለማዳን ሰው ሆኖ ይምጣ ኢየሱስ የሁሉ ጌታ ነው። ስለዚህ እኔና እናንተ በእግዚአብሔር ፊት ወገኖቼ ጸጋውን ለመቀበል እናውልቅ፣ በትህትና እንምጣ። በተለይ በአምልኮ ስንመጣ እየፈራ ማለት ቅዱስ ፍርሃት ማለት ነው። የዝም ብሎ የስጋ መንቀጥቀጥ ቅዱስ የሆነ ፍርሃት በውስጣችን ያን ጊዜ እግዚአብሔር ያደርሳል። ደግሞ ሌላው ደስ የሚለኝ አሁን ኢያሱ መሪ ነው አይደለም? ያ መሪ የሆነ ሰው እዛ ሜዳ ላይ ጫማውን ውልቅልቅ አድርጎ መሬት ላይ ግንባሩን ሲተክል ማን ያያል? አዎ እግዚአብሔር ያያል። ግን የተጋደመው ሕዝብ ሁሉ ያያል። እኛ አገልጋዮች በትህትና ስንወድቅ ህዝቡ ያያል አያያል? ግን እኔ ትዕቢተኛ ሆኜ እንደ ነገሩን ዝም ብዬ ሳደርገው ደግሞ እናንተም ታያላችሁ። ለካ እንደዚህ ነው የሚደረገው ብላችሁ እናንተም ትቀጥላላችሁ ማለት ነው። አሁን ኢያሱ በግንባሩ ሲደፋ በሜዳ ላይ እግዚአብሔር ትልቅ ነው ሲል ከኢያሱ እግዚአብሔር እንደሚበልጥ ራሱን ሲያዋርድ ህዝቡን ያንን ያያል። ስለዚህ እኔና እናንተ ኢየሱስን እናስንቀዋለን ወይ እናስከብረዋለን? ጌታ ይርዳን። ፓስተር እስካሁን ድረስ ጌታችንና መድኃኒታችንን ኢየሱስ ክርስቶስን የግል አዳኛችሁና ጌታችሁ አድርጋችሁ ያልተቀበላችሁ ሁሉ የዘላለምን ሕይወት ለመቀበል የእግዚአብሔር ልጆችም ለመሆን የምትፈልጉ ከሆነ ከእኔ ጋር ይህንን ጸሎት ከልብ እንጸልያለን።
አመልከዋለሁ። ብቻውን አምላክ ነው፣ አምላክ ነው። አመልከዋለሁ። የማይጠፋው የዘመናት ንጉሥ ኢየሱስ ነው።
ስለ እኔ በመስቀል ላይ የሞትክልኝ ጌታ ኢየሱስ ሆይ፣ አንተን ጌታዬና አዳኝ አድርጌ ለመቀበል ወስኛለሁ።
አመልከዋለሁ። የወደደኝ በደሙ ያጠበኝ አንድዬ ነው።
አቤቱ ዛሬ ተቀበለኝ። እግዚአብሔር ሆይ ኃጢአቴን ይቅር በለኝ፣ ምሕረትንም ስጠኝ።
አመልከዋለሁ። በማንም የማለውጠው ውድ ወዳጄ ነው።
ሰይጣንን፣ ዓለምን፣ የሥጋን ክፉ ሥራዎች ሁሉ እክዳለሁ። አሜን።
አመልከዋለሁ። ጌታዬም አምላኬም እሱን
የዕለቱን የቴሌቪዥን አገልግሎታችንን በዚህ ላይ ፈጸምን።
አመልከዋለሁ።
እስካሁን ድረስ አብራችሁን የቆያችሁ ወገኖች በሙሉ የእግዚአብሔር ባርኮት ጸጋና ምሕረት ከእናንተ ጋር ይሁን።
ስለኔ ነፍሱን የሰጠ ሌላ ማን? አመልከዋለሁ።
በሚቀጥለው አገልግሎታችን እስከምንገናኝ ድረስ የጌታ ጥበቃ አይለያችሁ።
ጌታዬም አምላኬም እሱን
በጌታችን በኢየሱስ ክርስቶስ ስም አሜን።
አመልከዋለሁ። ስለኔ በመስቀል የሞተ